ከዓይን ያውጣቸው የተባለልን ፍቅረኛሞች ነበርን። የማንለያይ፣ እኔ በሄድኩበት እሱ የሚከተለኝ፣ እሱ ባለበት እኔ የማልጠፋ ፍቅረኛሞች ሳይሆን ከአንድ ማህፀን የወጣን መንትዮች የምንመስል፣ መደጋገፋችን፣ መከባበራችን፣ መተሳሰባችን ሁሉንም ያስቀና፣ መቼ አንድ ላይ ኖረው እየተባለ የተናፈቀልን፣ ድል ባለ ሰርግ ተሰርገልን ሙሽሬ ተብሎ ተዚሞልን በአንድ ጎጆ የተጠቃለልን ድንቅ ባለትዳሮች ነበርን። ነበር ማለት ከባድ ነው። 4 ዓመት በፍቅር ኖርን። 3 ዓመት በትዳር ቆየን። አንድ ልጅ አለችን። ይሄ ሁሉንም ያስቀና ትዳርስ ፍቅርስ እንደነሱ ነው የተባለለት ህይወት ከ3 ዓመት በላይ ሊሻገር አልቻለም። ልጃችን ስንመጣ ሁሉም ነገር ተለወጠ። ቤታችን ጭቅጭቅ ነገሰበት። በወጪ እንጣላለን፣ በዘመዶቻችን እንጣላለን። አንዳች የሚያግባባን ነገር አጣን። ይህቺ አንድነታችንን ታጠብቃለች ብላ የምተመጣችዋ ልጃችን ራሱ ልታስተሳስረን አልቻለችም። በእሷ ሳይቀር መጣላት ጀመርን። ይሄ ወዶኝ አፍቅሮኝ ያገባኝ ሳስቼ ወደ እሱ ህይወት የገባውለት ባለቤቴ ከጊዜያት በኋላ መጠጣት ጀመረ። ይጠጣል፣ ይሰክራል፣ ያመሻል፣ ሲፈልግ እውጭ ያድራል፣ ከሴቶች ጋር ይጻጻፋል። ባለትዳር ሴቶችን ሁሉ አቅምሽኝ እያለ ይጽፍላቸዋል። በሆነ ባልሆነ ይጨቃጨቀኛል። በጣም ቀናተኛ ነው። ሌላው ቢቀር መዝናኛ ቦታ ቁጭ ብለን ድንገት ሳላስበው ወንድ ካየው የት ነው የምታውቂው ብሎ ይጣላኛል። ከሰው ጋር እንድገናኝ አይፈልግም። ከቤት እንድወጣ አይፈልግም። እኔ የጅማ ልጅ ነኝ። ከትውልድ ቦታ ይርቅ ያለው ግን ማታ ሲመጣ ስለሚሰክር የት ሄደሽ ነበር እያለ ይነዘንዘኛል። አላምንሽም እያለ በር ዘግቶ ይደበድበኛል። አብሾ አለበት። ማታ ሲመጣ በጣም እሳቀቃለሁ። በጓደኛ በቤተሰብ አስመከርኩት፣ ግን ምንም ሊስተካከል አልቻለም። ለውጭ ሰው በጣም ጥሩ ሰው ነው። የውጭ አልጋ የቤት ቀጋ እንደሚባለው። ደግሞ የሚገርመው በጓደኛ ይመራል። ያንን ሁሉ አልፌ ትዳሬን ለማቆም በአንድ እግሩ በምሰሶነት ለመደገፍ ጥሬ ነበር፣ ግን አልቻልኩም። በፍርድ ቤት ፍቺ ጠየቅኩኝ። ጥሬ ብር 2 ሚሊዮን ብር ነበረን። አንድ ብር አልሰጥሽም አለኝ። የዚህን ጊዜ ተናድጄ አካውንቱን አዘጋውበት። ከዛ ሊያብድ ደረሰ። በፍጹም አልፈታሽም አለ። ሽማግሌዎች እግር ላይ ወድቆ እየነፈረቀ አንድ እድል ትስጠኝና አስተካከላለሁ፣ ስራም አስጀምራታለሁ አለ። ሽማግሌዎችም ለልጅሽ ስትይ ተስማሚ ብለው አሸነፉኝ። በማግስቱ ግን ጉድ ሆንኩላችሁ። 2 ሚሊዮን ብሩ አካውንቱ ላይ የለም። ወደ ዘመዶቹ አዟውሮታል። የእሱ ግፍ ብዙ ነው። ወዲያውኑ ነበር ብሩን ወደ ቤተሰቦቹ አካውንት ያስቀየረው። በቃ ትዳሬ ከሆነ ብሩ ይመጣል፣ ነገ ከነገ ወዲያ ወደ ጋራ አካውንታችን ያስገባል ብዬ ዝም አልኩ። አሁንም ግን ጸባዩን አላስተካከለም። ሌላ ጊዜ በትልልቅ ጉዳዮች በትልልቅ ወጪዎች ነበር የምንጨቃጨቀው። አሁን ደግሞ በሽንኩርት በበርበሬ ሆነ። የወጪ አለቀ ብዬ ስጠይቀው ምንድን ነው ብሎ ይጠይቀኛል። ሽንኩርት ከሆነ የሽንኩርት ብቻ ይሰጠኛል። ሌላ ሲያልቅብኝ ስጠኝ ስለው የለኝም ቆጠበሽ ተጠቀሚ ይለኛል። 2 ኪሎ ሽንኩርት ለአንድ ወር አይበቃሽም ወይ እያለ ይነዘንዘኛል። ከመሬት ተነስቶ ያኮርፋል። ምን ሆነህ ነው ስለው ይሰድበኛል። በዓል እንኳን ሲደርስ ከተጣላን እኛም ባዶ ቤት ዘግቶ እሱ ውጭ ይውላል። ሲብስበትም ያድራል። ስንጣላ ለአስቤዛ የሰጠኝን ብር መልሶ ይወስድብኛል። የኔስ ሲሆን ጠልቶኝ ነው ልበል፣ አይፈልገኝም ልበል። ለወለዳት ሕፃን ልጁ እንኳን ምን ትበላለች ብሎ አያስብላትም። አንቺንማ የካንሰር በሽተኛ ካላደረኩሽ ታይኛለሽ፣ ጥርስሽን አራግፈዋለሁ፣ ዓይንሽን አጠፋዋለሁ እያለ ይፎክርብኛል። እኔ እንድሳቀቅ ስለምፈልግ ከቤት ኪራይ አቅም እንኳን ቀኑን አሳልፎ ይሰጣል። እኔን መውጫ መግቢያ ላይ ያሳጣኝ። እሱ ብዙ ጊዜው field ስለሚሄድ ብዙም ጫና የለበትም። በሄደበት ውሎ አድሮ ይመጣል። እኔ በአካባቢዬ የማውቀው ሰው የለኝም። የማዋራው የማዋየው ብቻዬን ቤት ውስጥ ተዘግቼ እውላለሁ። ስለምጨናነቅ ራሴን በጣም ያመኛል። በሽተኛ እንዳልሆን በጣም እፈራለሁ። አሁን ግን እየመረረኝ ነው። የምፈልገው ግን እኔ የራሴ ስራ እንዲኖረኝ ነው። ይሄ የራሴ ስራ እንዲኖረኝ ልጄ መጠንከር አለባት፣ እኔ መጠንከር አለብኝ። በዘመዶቹ account ያስገባው ብር የኛ መሆን አለበት። ለዚህ ወገቤን ጠበቅ አድርጌ ለመስራት እሞክራለሁ። ግን ነገሮች እንዴት እንደሚዘጋጉ አይገባኝም። መንገዶቼን ሁሉ ያበላሻል። የሞካከርኳቸውን ቢዝነሶች ያበላሻል። እወድሻለሁ ይላል። አንድ ቀን ሲበዝብኝ ወደ ቤተሰቦቼ ሄድኩ። ይሄ ትዳር መፍረስ አለበት፣ አልፈልግም፣ መኖር አለብኝ ብዬ ወጣሁ። እናቴ ቤት ድረስ እያለቀሰ መጣ። ካለኔ መኖር እንደማይችል ምሎ ተገዘተ። ቃል ገባልኝ። ቤተሰቦቼ ፊት ነፍርቆ አሳመናቸው። እሱ እንደዛ ሲሆን የበደልኩት እንጂ የበደለኝ አይመስልም። ብዙ ህይወቴን ቀይሮ እንደ አዲስ አዲስ ሰው ሊሆንልኝ ቃል ገብቶ ወደ ቤቱ ይዞኝ ገባ። ያን ቀን ግን የተቀበለኝ ዱላ ነበረ ከማስፈራሪያ ጋር። አንዳች ብዬ እግሬን ባወጣ ጥርሴን ሊያራግፍ፣ ልጄን ሊነጥቀኝ አስፈራራኝ። ይሄ ነገር እየባሰብኝ ነው። ጥቃቱ እኔ ላይ እየጨመረ ነው። ልጄን የሚወዳት ያስመስላል፣ ግን ፍቅር የለውም። እልህ ነው ያለበት። ቆንጆ መሆኔን አውቃለሁ። በራስ መተማመኔን ከሱ ጋር ስሆን ነው ያጣሁት። ብቻዬን ብሆን ተፍጨርጭሬ ልጄን ማሳደግ እንደምችል አምናለሁ። አሁን ግን ጭቆናው በዝቶብኛል። የህግ ያለ የምልበት ቦታ እንኳን እንዴት ማግኘት እንደምችል አላውቅም። ደሞስ አንዲት የቤት እመቤት ለሆነች ሴት የህግ ስርዓቱን አሸንፋ ያውም እጇ ላይ ምንም አይነት ገንዘብ ሳይኖር እንዴት ነው ባሏን ረታ ልጇን የራሷ ማድረግ የምትችለው? ሌላው የሚያሳስበኝ ነገር ቤተሰቦቼ ጋር ሲሄድ ዝቶባቸዋል። ወንድሜ የሰራው አንድ ወንጀል አለ። ከወንጀሉ ከእስር ቤት በዋስ መልክ ያስወጣው ብዙ ገንዘብ ከፍሎ ነፃ ያደረገው ይሄ የኔ ባል ነው። እኔ ስለ ትዳሬ ተንፈሽ በል። ትዳሬን ለመፍታት አንዳች ጉዳይ ባደርግ ወንድሜን ከርቸሌ እንደሚያስገባው ይዝትብኛል። ይቺ ምስኪኗ በሽተኛዋ እናቴ በድንጋጤ አንድ ነገር እንዳትሆን ፈራለሁ። ልጄ አሁን ላይ እያወቀች ነው። ጭቅጭቅና ጥል ገብቷታል። የእሷስ አይምሮ ላለው እኔስ ማን አለኝ? እንደዚህ የሆኑ መኖር በጣም ከብዶኛል።
የናፍቆት ቤተሰቦች ምክራችሁን፣ ሀሳባችሁን እጠብቃለሁ። ስሜ እንዳይጠቀስ። መልካም ጊዜ በያላችሁበት።